ውድ የመርሃ ግብራችን ተከታታዮች ከመርሃ ግብሩ ተመልሰናል። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እኛም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር ይርዳን። በዚሁ አጋጣሚ ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት እጅግ አድርገን እናመሰግናለን። የመናገሻ ገነተ ጽጌ ሰንበት ትምህርት ቤት በክረምት መርሃ ግብር በገጠሪቱ የሀገራችን ክፍል እየሄዱ ስብከተ ወንጌል ባልተዳረሰባቸው ቦታዎች መምህራንን በመጋበዝ ዘማሪያንን በመጋበዝ የስብከተ ወንጌልን የማስፋፋት ስራ ይሰራል። ይሄ ከስራዎች ውስጥ ማሳያ አንዱ ነው። ሌሎችንም ሰፊ ስራዎች ይሰራል። እንግዲህ በስራዎቹ ሁሉ እግዚአብሔር አምላካችን ብርታቱን እንዲሰጣቸው ምኞታችን፣ ጸሎታችን ነው። ሁላችንም እንመኛለን። ሌሎችም ሰንበት ትምህርት ቤት እንግዲህ እንዲህ ያለው መርሃ ግብር ቢያዘጋጁ ከዕቅበተ እምነት አንጻር ትልቅ ድርሻ እንዳለው የምናይበት ነው። የተወደዳችሁ የመርሃ ግብር ተከታታዮች፣ ከዚህ በመቀጠል የምናልፈው ባለፈው ሳምንት 14ተኛው ዙር የሐዊረ ሕይወት መርሃ ግብራችን በሰሜን ሸዋ ሀገረ ስብከት በሰንዳፋ ዳቤ ሰፈረገነት ቅዱስ አማኑኤል ቤተክርስቲያን የተዘጋጀ መርሃ ግብራችን ሳምንት የስብከት መርሃ ግብሩን እንዳቀረብን ይታወሳል። ዛሬ ደግሞ በብፁዕ አባታችን አቡነ ኤርሚያስ እየተመራ የተዘጋጀው የምክረ አበው መርሃ ግብራችን ነው። ወደ መርሃ ግብሩ እናልፋለን።
የመጀመሪያውን ጥያቄ ለብፁዕ አባታችን አቡነ ኤርሚያስ ነው። ቤተ ክርስቲያን የመንግስተ ሰማያት ምሳሌ ናት፣ ስርዓቷም የሰማይ ስርዓት ነው። በዛ የተደረገ በዛ የተሰራ ምሳሌ ነው ስንል ምን ማለታችን ነው? ጠያቂው ብሉይ ኪዳን የአዲስ ኪዳን ጥላ ናት እንደሚባለው ነው ወይስ አማናዊ ሆና ለአማኔቷ መንግስተ ሰማያት ምሳሌ ናት ማለት ነው ወይ? ምን ማለት ነው የሚለውን የመጀመሪያውን ጥያቄ እናድርግ። ከብፁዕ አባታችን ጀምር።
በመጀመሪያ ቤተ ክርስቲያን ማለት ምን ማለት ነው የሚለውን ብናየው አማናዊው የትኛው ነው፣ ምሳሌያዊው የትኛው ነው የሚለውን መልስ ስለምናገኝበት ቤተ ክርስቲያን ማለት በዘይቤም በምስጢርም ሶስት ፍቾች አሉት። አንደኛ በዘይቤ ስንመለከተው ቤተ ክርስቲያን ማለት የክርስቲያን ቤት፣ የክርስቲያን መኖሪያ ማለት ነው። ለእግዚአብሔር መንግሥት የምንበቃበትን ምስጢራት የምንካፈልበት የምናካፍልበት ሕንጻ ቤተ ክርስቲያኑ ነው ማለት ነው። ቤተ ክርስቲያን ስንል ሁለተኛ ቤተ ክርስቲያን ስንል እያንዳንዱን ምእመን ነው፣ ክርስቲያን ነው። ቤተ ክርስቶስ የክርስቶስ ቤት የክርስቶስ ወገን እንደማለት ነው። በሶስተኛ ደረጃ የክርስቲያኖች ስብስብ፣ አንድነት፣ ማህበር ቤተ ክርስቲያን ይባላል። ፍቹን በዚህ መንገድ ካየነው ምሳሌ የሚሆን አማናዊ ሆኖ በአማናዊነቱ የሚቀጥለው ክፍል የትኛው ነው ስንል በመጀመሪያ የክርስቲያን ቤት የክርስቲያን መኖሪያ የምንለው ሕንጻ ቤተ ክርስቲያኑ ለሰማያዊው መቅደስ ኋላ ሄደን አንድ ላይ ሆነን ለምንዘምርበት አዲስ ዓለም ምሳሌ ነው እሱ።
አማናዊ አይደለም። ምክንያቱም ይህ ዓለም በሚያልፍ ጊዜ ሕንፃው አብሮ የሚያልፍ ነው። ይሄ የድንጋዩ ክምር የሚቀር ነው። ጭነነው አንሄድም፣ ተሸክመነው አንሄድም፣ ያልፋል። አሁን ግን እንደ ምሳሌ ሆኖ የምናገለግልበትን ዓለም ያሳያል። ቤተ ክርስቲያን ስንል በሁለተኛ ደረጃ ግን እያንዳንዱ ምእመን ነው ብለናል። ይህ የሚያልፍም አይደለም፣ ምሳሌም አይደለም። አሁንም ያመልካል፣ እግዚአብሔርን ይላላካል፣ ያገለግላል። ኋላም እግዚአብሔርን ይቀድሳል፣ ያመሰግናል፣ ያገለግላል መላእክትን መስሎ። በሶስተኛ ደረጃ ቤተ ክርስቲያን ስንል የሁላችን አንድነት የሁላችን ስብስብ ነውና ይህ ምሳሌ አይደለም፣ ጥላም አይደለም። ብሉይ ኪዳን ለሐዲስ ኪዳን ምሳሌ ስንል ለሐዲስ ኪዳን ጥላ ነው ስንል በጥቅሉ ብሉይ ኪዳን ጥላ ነው ማለት አይደለም፣ ምሳሌ ነው ማለት አይደለም። ለምሳሌ ከብሉይ ኪዳን እንደ ምሳሌ ሆነው መገዘር፣ የእንስሳት መስዋዕት ማቅረብ እሱ አሁን ምሳሌ ሆኖ የቀረ ነው፣ ጥላ ሆኖ የቀረ ነው። አሁን መገዘር አለመገዘር በክርስትና ምንም አይነት ጥቅም ቦታ የለው። የእንስሳት ደም መሰዋት ቦታ የለው። ግዝረትን ጥምቀት ተክቷል። የእንስሳቱን መስዋዕት አማናዊው በግ ኢየሱስ ክርስቶስ ተክቷል። ግን እንደ አስርቱ ትእዛዛት ያሉት የመሳሰሉት ምሳሌ አልነበሩም፣ ጥላም አልነበሩም። አሁንም አማናውያን ናቸው፣ የምንጠብቃቸው የምንድንባቸውም ናቸው። እንደዚሁ ሁሉ ቤተ ክርስቲያን ጥላ ናት፣ ምሳሌ ናት ለሚቀጥለው ዓለም ስንል ሕንፃው ምሳሌ ሕንፃው ጥላ ይሆንና የክርስቲያኑ አንድነት ግን ማህበር ግን ምሳሌ አይደለም፣ እንዲሁ ይቀጥላል ማለት ነው። አሁንም አለ ቤተ ክርስቲያን። ይሄ የማህበር የክርስቲያኑ አንድነት የክርስቲያኑ ስብስብ በሰማይም አለ፣ በምድርም ይኸው አለ። በምድር ከፍትወታት እኩያት ከኃጣው ከዓለም ክፉ ስራ ጋር እየተዋጋን እየተፋለም ያለነው ክርስቲያኖች አንድ ላይ ሆነን የምናደርገው መንፈሳዊ አገልግሎት የአምልኮት ስርዓት አለ። በሰማይ ደግሞ ተጋድሏቸውን ጨርሰው ቅዱስ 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 እያሉ የሚያገለግሉ ዘሮቻችን አሉ፣ የሰው ልጆች አሉ። እዛ ያለውና እዚህ ያለው ከኛ ጋር ኃጢአት ስለሚቀላቀል ከእያንዳንዳችን ላይ ምናልባት በግላችን የተለየ ቢያደርገንም እንኳን በሐሳብ ግን በአምልኮት ግን በስርዓት ግን አንድ ሆነን ነው እያገለገልን ያለ ነው። ለዚህም ነው በጸሎታችን ጊዜ ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማህበረ ሥላሴ አንትሙ የምንለው። የዚሽ ቀን ቅዱሳን የዚሽ ቀን ጻድቃን ሴቶችም ወንዶችም ለእናንተ ሰላም ይገባል እንልና ጻድቃን ያልናቸውን እድ አንስት ያልናቸውን ደግሞ በጥቅሉ ስንዘረዝራቸው ወይም ስንገልጻቸው የምድርም የሰማይም የሥላሴ ማህበር ሆነው የሚያገለግሉት ቅዱሳን እንደሆኑ ነው። ስለዚህ በጸሎታችን ጊዜ እንኳ በሰማይም ያለውን ቤተ መቅደስ በምድርም ያለውን ቤተ መቅደስ ሞልተው የሚያገለግሉትን ወክለን ነው የምንናገረው። የሰማይም የምድርም ጻድቃን። ይሄ ማለት እንግዲህ ይሄ በዚህ ምድርም ያለው በሰማይም ያለው ህብረት አንድ ነው ማለት ነው። የሚለወጥ ነገ አዲስ የሚተካበት የለም ማለት ነው። ቅዱስ ዮሐንስም በራእዩ የተመለከተው ቤተ መቅደስ ይሄው ነው። እንግዲህ ቤተ መቅደስ ያለን ከኛ በሞተ ሥጋ ተለይተው ገድላቸውን ፈጽመው እንደኛ አንድ ሆነው የሚያገለግሉበትን ቤተ መቅደስ ነው እሱ ያየው። እንግዲህ እኛ አንየው በስጋ እንደ ዮሐንስ በቅተን እንጂ ያም ቤተ መቅደስ ይሄም ቤተ መቅደስ አንድ ነው። ያ ቤተ ክርስቲያን ያ ቤተ ክርስቲያን ይሄም ቤተ ክርስቲያን አንድ ነው። ስለዚህ በጥቅሉ ጥላ የሚባለው ህንፃው ነው። ምሳሌ የሚባለው ህንፃ ቤተ ክርስቲያን ነው። ይሄ የሚፈርሰው ግንቡ እኛም እያለን እንኳን እየፈረሰ የምናድሰው ያ ኋላ ሁላችን ወደ ለምንከማችበት ዓለም ምሳሌ ጥላ ይሆንና እሱን የሚተካ ሌላ ዓለም አለን ማለት ነው። ሌላ ህንፃ አለን ማለት ነው። የሰው እጅ ያልተጠበበበት። ይሄ የአንድነቱ ስብስብ ግን ማህበር ግን ምሳሌም ጥላም አይደለም። በዚህ እንዳለ በሰማይም አለ። ኋላ በዚህ ዓለም ያለው ይቀርና አንድ ላይ ጥቅል ሆነን መላእክትን መስለን የምንቀጥልበት ይሆናል ማለት ነው።
በጣም ጥሩ፣ እግዚአብሔር ይስጥልን። በምን መንገድ የመንግስተ ሰማያት ምሳሌነቷ ስርዓቷን ምን እንደሆነ፣ የትኛው ሊቀጥል እንደሚችል፣ የትኛው ሊቀር እንደሚችል፣ ምሳሌ እና አማናዊ የቱ እንደሆነ በዚህ ለይተናል። ብዙ ጊዜ ያው የምናደርጋቸው የምናከናውናቸው ነገሮች በሙሉ ከዚህ ከቤተ ክርስቲያን ከነገረ ቤተ ክርስቲያን አጠቃላይ አንጻር እያየን ብንሄድ ጥሩ ነውና ለዚህ ነው ይሄንን መጀመሪያ ጥያቄ ያደረግነው። ወደሚቀጥለው ጥያቄ እንሂድ። በአጠቃላይ ሁላችንም ህብረታችን፣ አንድነታችን ይሄ የጋራ የሆነው መንፈሳዊ ማህበርነታችን ይቀጥላል ብለዋል ብፁዕ አባታችን። በዚህ በህብረት በጋራ በምንቀጥልባት በምንኖርባት ቤተክርስቲያን ውስጥ ማህበረ ካህናቱም ማህበረ ምዕመናኑም በጋራ ሆነን በምንኖርባት ቤተክርስቲያን ለእያንዳንዱ ድርሻ አለው፣ ለእያንዳንዱ አገልግሎት አለው፣ ለእያንዳንዱ ጉዳይ አለው። ስለዚህ እንደው በቤተክርስቲያን አገልግሎት የምዕመናን ድርሻ ይላል ጥያቄ። የምዕመናን ድርሻ በማስተባበር በመምራት ኃላፊነታቸውን መወጣት የሚገባቸው በደረጃው ያሉ የቤተክርስቲያን መሪዎች በአግባቡ ኃላፊነታቸውን ሳይወጡ ሲቀሩ ምዕመናን አገልግሎቱን ለመፈጸም ራሳቸውን አስተባብረው ቢንቀሳቀሱ ከቤተ ክርስቲያኒቷ ቀኖና አሰራር አንጻር እንዴት ይታያል ይላል። እንግዲህ ይህ ህብረት የጋራ ነው። በዚህ የጋራ እንትን ውስጥ ሰው ቤተ ክርስቲያንን የሚረዳበት መንፈስ አለው። አሁን ጠያቂያችን ያቀረቡት ግን ይሄ አገልግሎቱ በአንዱ ባይሳካ ማለት ነው፣ ባይወጣ አንዱ ተክቶ ይሰራዋል ያደርገዋል ወይ ይቻለዋል ወይ? ይሄ ቀኖና ቤተክርስቲያን አንጻር እንዴት ይታያል ነው። ለመምህር ኃይለ ማርያም።
እሺ፣ እግዚአብሔር ይስጥልኝ። የማይተካም ይኖራል፣ የሚተካም ይኖራል። ሁሉንም ምዕመናን ተክተው ይሰራሉ ማለት አይቻልም። ቀኖናም ስለተነሳ ቀኖና ድንበር ነው። ቀኖና ልክ እና ወሰን ነው። ቀኖና ማለት በመሰረቱ ቤተክርስቲያን ቅድም ብፁዕ አባታችንም ከገለጹት ቤተክርስቲያን ከሚለው ስንነሳ እንደ አንድ ቤተክርስቲያን ወይም እንደ አንድ ቤት እናያት እና ይችን ረቂቋን ቤተክርስቲያን ከምድር እስከ ሰማይ ያለችውን ቤተክርስቲያን እንደ አንድ ህንፃ ብናያት ያቺ ህንፃ በብዙ መልክ ነው የምትጸናው። ግድግዳ አለ፣ ጣራ አለ፣ መሰረት አለ፣ ምሰሶ አምድ አለ። ያ ማለት ነው የምዕመናን የካህናት አገልግሎት በዛ ነው። እንግዲህ ቤተክርስቲያን ሁልጊዜም በሁለቱ አገልጋዮች ነው ጸንታ የምትኖረው። እነዚህ ሁለቱ ካህናትና ምዕመናን ናቸው። ካህናት የሚለው ከፓትርያርክ እስከ አጻዊ ኆኅት ድረስ፣ ከፓትርያርኩ ጀምሮ በር የቤተክርስቲያን በር የመዝጋት የመክፈት ስራ እስከሚያገለግሉት ድረስ ያሉት ናቸው። ከዛ ውጭ ያሉ ደግሞ ምዕመናን ናቸው አጠቃላይ። እና በእነዚህ በሁለቱ ቤተክርስቲያን ተመስርታ ትኖራለች። የየራሳቸው ድርሻ አላቸው። የካህናቱ የቀን ድካሙን የሌሊት ንዋሙን ታግሰው ማህሌቱን፣ ሰዓታቱን፣ መስዋዕቱን ማቅረብ፣ ምዕመናንን እንደ ዓይን ብሌን መጠበቅ በመዓልትም በሌሊትም ከከሃዲያን፣ ከመናፍቃን፣ ከኃጢአት ከዚህ ሁሉ ምዕመናንን መጠበቅ፣ ለምዕመናን መጸለይ፣ ምዕመናንን ተክቶ ጭምር መጸለይ፣ የምዕመናን ማህሌት ነው የምንቆመው፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ይሄ ምዕመናን ማቅረብ ባይችሉ ምዕመናንን ወክለው ነው ሊቃውንቱ ያንን ጸሎት ማህሌት የሚያቀርቡ ወደ እግዚአብሔር የሚያቀርቡት። ስለዚህ ይሄ በትጋት የሚሰራው መንፈሳዊ አገልግሎት የካህናት ነው። ምዕመናን ደግሞ ይሄ አገልግሎት እንዳይቆም መስራት ያለባቸውም በሙሉ ይሰራሉ። ቀላል ምሳሌ እንጠቀም። አሁን እኛ እንዲህ በቀላሉ ከእናንተ ጋር መግባባት የቻልነው ይሄ ብዙ ሕዝብ ነው። ለዚህ ሁሉ ሕዝብ በቀላሉ ድምጻችን ማድረስ የቻልነው ከዚህ በፊት የተሰራ ስራ አለ። በጣም ብዙ ተደክሟል። ከዛሬ በፊት የድምጽ መሳሪያዎች ተዘጋጅተዋል። ባለሙያ ብዙ ተደክሟል። እንደምታዩት ይሄ ሁሉ ቅንብር ዝም ብሎ ምቹ አልሆነም። የምዕመናንና የካህናት አገልግሎት እንዲህ ነው። ምዕመናን መንፈሳዊ አገልግሎቱ ወደ ሁሉም ምዕመናን እንዲደርስ ምቹ ሁኔታዎችን በየትኛውም ቦታ ያዘጋጃሉ። ይህ የምዕመናን ድርሻ ነው። የጥቂት ሰዎች፣ የጥቂት ማህበራት፣ የጥቂት አይደለም፣ የሁሉም ሰው ነው። ካህናት ደግሞ እንዲያ የሚያደርገውን ምዕመን ያልመጣውን ማምጣት፣ የመጣውን መጠበቅ፣ መንከባከብ፣ መቀደስ፣ ከዚያ በኋላ አንድ ሆኖ እጅ ለእጅ ተያይዞ መንግስተ ሰማያት መግባት ነው። ግን አንዳንዴ ከጥያቄውም መንፈስ ስናየው ይህንን መምራት ያለባቸው ደከም ሲሉ ተክቶ መስራት የክህነት ስራ ያው ክህነት ነው። እሱ የቅድም አጥር ብየዋለሁ። አጥር አለው፣ ገደብ አለው፣ ቀኖና ማለትም ያ ስለሆነ ነገር ግን መምራት ግን የአባቶች ብቻ አይደለም። በቤተክርስቲያንም ቀኖናም ሲሰራ በልዩ ልዩ ቦታ በመንፈሳዊ አገልግሎት በሰበካ ጉባኤው ምዕመናን እየገቡ እንዲሳተፉ ይሄ የመምራት ስራ ነው። የመምራት ስራ ነው። ከዛም ባለፈ ደግሞ ሌላ የተለየ ስራ መስራት ሲያስፈልግ በዚህ መልክ ልክ አሁን ዛሬ ይህንኑ ምሳሌ ለመጠቀም ያህል ይሄ ሰው ዛሬ እዚህ መጥቶ የተማረው ምናልባት ከዛሬ ስንት ወር በፊት ታስቧል። ወንድሞች እህቶች ቁጭ ብለው መክረዋል። ምን ያህል ህዝብ፣ የት ቦታ፣ እንዴት አድርገን፣ በምን መልኩ። ይሄ አሁን የሚደገፍ የሚበረታታ ነው እንጂ የአባቶችን ክብር የሚጋፋ ቀኖና የሚጥስ ቤተክርስቲያንንም ዝቅ የሚያደርግ አይደለም። አባቶች ተገኝተው ያስተምሩ፣ መምህራን ያስተምሩ፣ ምዕመናን ተገኝተው ይማሩ፣ እኛ ሁኔታውን እናመቻች የሚል ካለ ይሄ የሚበረታታ ሌላው ሊከተለው የሚገባ በጎ ይባላል እንጂ እንዲህ አይነቱ ምንም አይነት የቀኖና ጥሰት የለም። ነገር ግን ካልሆነ ቄሱ ካልሆነ እኔው ገብቼ ልቀድሰው ሊሆን አይችልም። ካልሆነኛው ገብተው እንቀድሰው፣ ካልሆነኛው እንዲህ እናድርገው የሚለውን ከአጻኤ ኆኅት ጀምሮ ያሉ እነዚህ መንፈሳዊ አገልግሎት የምንላቸው የክህነታዊ የሆኑት አገልግሎቶች የክህነት ጸጋ ከተሰጣቸው ሰዎች ውጪ ምንም እንኳ መቆርቆሩ ስሜቱም ፍላጎቱ ቢኖረንም ዘለን የምንገባባቸው ጉዳዮች አይደሉም። ነገር ግን ለመጽደቅ የግድ እዛ ዘሎ መግባት አይጠበቅብንም። ብዙ ያልተሰራ ስራ አለ። በጣም ብዙ ከተማም ውስጥ ከከተማም ውጭ በጣም ብዙ የምዕመናን ድርሻ ቁጭ ብሎ መማር ራሱ የምዕመናን ድርሻ ነው። ቁጭ ብሎ መማር ትልቁ ድርሻ ይሄ ነው። እንደውም ሰምቶ ለመተግበር ፈቃደኛ ሆኖ ቁጭ ብሎ መማር። አሁን ትልቁ ችግር እኮ በተለይ በኢኮኖሚውም በምኑም ሻል አልን የሚሉ ሰዎች፣ በትምህርቱም ትንሽ ላቅ አልን ያሉ ሰዎች ብዙዎቹ ቁጭ ብሎ ፈቃደኛ ሆኖ የመስማት እንትኑ የላቸውም፣ ጊዜም አይሰጡም። በቃ እሁድም ቅዳሜም ሌላውም ሌላውም ለነሱ ሌላ ራሳቸውን busy አድርገው ለነሱ ከዛ ከእነሱ ከሚሰሩ ስራ በላይ የለም ብለውም ስለሚያስቡ ይሄን መንፈሳዊ አገልግሎት በእነሱ አስተሳሰብ ይሄንን አገልግሎት የሚያገለግለው አካል ምናልባት አንዳንዴ እነሱ የሚያውቁትን እውቀት አያውቁም ብለው ስለሚያስቡ እነሱ ያላቸው ገንዘብ ስለሌለው ፈቃደኛ ሆነው እኮ እንዲህ እንደናንተ የማይቀመጡም አሉ። የመጀመሪያው የምዕመናን ድርሻ ለትእዛዙ መገዛት፣ ተማሩ ቁጭ ብላችሁ ሲባል ቁጭ ብሎ መማር። ማንም ይሁን ክርስቲያን ከሆነ ቁጭ ብሎ መማር ግዴታ አለበት። ማንም ይሁን በገንዘቡ፣ በእውቀቱ፣ በስልጣኑ የትም ድረስ ይሄ ስጋዊ ነው። ቅድም ተነግሮናል። ስጋዊ እውቀት፣ ስጋዊ ስልጣን፣ ስጋዊ ሀብት፣ ስጋዊ ፍልስፍና፣ ስጋዊ ጥበብ፣ እነዚህ ነገሮች ከዚህኛው ጋር ምንም ተዛምዶ የላቸው።
ወይም እንቅፋትም መሆን የለባቸውም። ስለዚህ የምእመናን ድርሻ እንዲህ ያለውን ገለል ይሄ እኮ እኔ እኮ ያለኝ እኔ ደረጃ አይደለም ፕላስቲክ ወንበር ላይ ቁጭ ብዬ አልውልም ሳይል ከነገሌም ጋር ቁጭ ብዬ አልውልም ደረጃ የተለየ ነው እያለ ራሱን ሳይለይ ቁጭ ብሎ ለመማር ማሰብ የመጀመሪያ የምእመናን ድርሻ ነው። ከዛ በኋላ እሱ ሲያውቅና ሲረዳ ሲማር ነው። ከዛ በኋላ እኔ የሰማሁትን ሌሎች መስማት አለባቸው ወደሚል ይመጣል። ሲማር ነው ሰው ድርሻውን የሚያውቀው። አሁን ሰው ምንም ሳይሰራ ነው አንዳንዴ ወደ ነቀፋ ይሄዳል። እዚህ ይሄን ሳይሰሩት አባቶች ይሄን ሳያደርጉት ያን መንቀፍ የሚባል ድርሻ የለንም። ሲጀመርም የመንቀፍ ድርሻ የለንም። አስፈላጊ ከሆነ ቀርቦ ለብፁዓን አባቶችም ወይም በየደረጃው ላሉት አባቶቻችን እኛን እዘዙን፣ ላኩን፣ በገንዘባችን ላኩን፣ በጉልበታችን በእውቀታችን ላኩን፣ ይሄንን እንስራ፣ ይሄ ጎሏል ማለት ይቻላል። እቤቱ ቁጭ ብሎ ግን ምንም ሳይሰራ ወይ አይማር ወይ አያስተምር መንቀፍ፣ የመንቀፍ ድርሻ ያለው ምእመን የለም። የማስተካከል ሂዶ ለአባቶች መንገድ ይሄ ጎሎ አየን ከውጭ ሆነን ስናየው ይሄንን እንስራ፣ እኛን ላኩን፣ እኛን እዘዙን፣ ይሄ የምእመናን ድርሻ ነው። ይሄም የሆነው ግን ቁጭ ብሎ ድርሻውን ሲማር ነው እንጂ አንዳንዴ ከድርሻው ያልፋል። ካለመማር የተነሳ አልፎ ይሄዳል። ካለመማር የተነሳ ደግሞ በጣም ወደ ታች ይቀራል። የመጀመሪያው ድርሻውን ለመወጣት መማሩ ነው። ከተማረ እኔ የሰማሁትን ትምህርተ ወንጌል፣ እኔ የሰማሁትን ተግሳጽ፣ እኔ የሰማሁትን ምክር፣ እኔ የማስቀድሰውን ቅዳሴ፣ እኔ የምሰማውን ማህሌት ሰዓታት ሌሎቹስ ቢሰሙት በጠረፋም ያሉትም አቅራቢያም ያሉት ከዛ በኋላ እንደኔ እንደ ምእመን ምን ይጠበቃል ይላል። ያን ጊዜ እንግዲህ ድርሻውን ያውቃል ማለት ነው። እና ቤተክርስቲያኗ በሁለቱ ጣራና ግድግዳ ሆነው በሚኖሩ በምእመናንና በካህናት የተመሰረተ ጥንቱንም እንጂ ካህናት ያለ ምእመናን፣ ምእመናን ያለ ካህናት ምን ዋጋ አላቸው? በሁለቱ ነው። ያም የሚሆነው ደግሞ አንዱ ሲደክም አንዱ እያበረታ ነው። አንዱ ሲደክም አንዱ እያጠነከረ፣ አንዱ ወደ ኋላ ሲሆን አንዱ እየሳበ ነው እንጂ በአንዱ ብቻ አትመራም ቤተክርስቲያን። እና የምእመናን በዋናነት ድርሻቸው የአባቶች መንፈሳዊ አገልግሎት በተፈለገው መልኩ እንዲሄድ እንቅፋቶችን ማስወገድ፣ እንቅፋት የሆኑ የገንዘብ እንቅፋት ካለ፣ የሀሳብ እንቅፋት ካለ፣ ሌሎችም ጉዳዮች ካሉ እነዛን ማስወገድ፣ ቀድሞ መጥረግ መንገዱን ያ ነው በቃ። አሁን የሁሉ ሰው ቀድሞ ትራንስፖርት ተዘጋጅቶለት ነው የመጣው። ብቻ እሱ አንድ ቀን ገንዘብ ከፍሎ ተመዝግቧል፣ ሰው ትኬት ገዝቷል። ከዛ ውጭ ያለውን ብዙ ሰዎች ትራንስፖርት ፈልገው ደውለው ስንት መኪና ያስፈልገናል ብለው እንዲህ ማድረግ ነው የምእመናን ድርሻ ማለት ይሄ ነው። እንግዲህ በቃ እንዴት ሰው ይሂድ፣ እንዴት ይማር፣ እንዴት ያስተምሩ፣ ማን ያስተምር፣ ወዴት ቦታ መርጦ ጊዜ መርጦ ነገሮችን በሙሉ ይሄ የሁሉም ምእመን ድርሻ ነው። ትልቁ ችግር አሁን የሚበዛው ምእመን ያው አሻግሮ ተመልካች ነው። እንዲህ ያደረጉት ሲጠፋም እንዲህ ያደረጉት የለማ ካለ አንድ ቀን ሄዶ እልል ብሎ መመለስ፣ ግን ሁሉም ተሳታፊ መሆን ህዋሳት እንደውም ቤተክርስቲያን ስትገለጽ እነ ቅዱስ ጳውሎስም ህዋስ ህዋስ ብሎታል። አንደኛ ቆሮንቶስ ምዕራፍ 12 ላይ አንድ አካል ልዩ ልዩ ክፍለ አካል አለው፣ የማይተካ ድርሻ ያለው። አይን ሁሌ የአይን ድርሻ ማየት ነው። መስማት ደግሞ የጆሮ ብቻ ነው። ከጆሮ ውጪ ሌላ የሚሰማ ምንም አካል የለም። ሙሉ አካላችን ከራስ ፀጉራችን እስከ እግር ጥፍራችን ድረስ ከጆሮ ውጭ የሚሰማ፣ ከአይን ውጭ የሚያይ፣ ከአፍንጫ ውጭ የሚያሸት አካል የለንም። እንዲህ ነው የምእመናን ድርሻ። ስለዚህ ሰው እኔም የእኔ ድርሻ ይኖረኛል፣ ወይ በጉልበቴ፣ ወይ በሐሳቤ፣ ወይ በገንዘቤ፣ ወይ በእውቀቴ፣ ወይ በዚህ ወይ በዛ የእኔ ድርሻ ይኖረኛል። ምንድን ነው ብሎ ድርሻውን የሚችለውን መፈለግ፣ ከዛ በኋላ በአንዱ መሳተፍ እንጂ አይ እኔ እንዲህ ካልሆንኩ አይሆንም፣ አይን ጆሮ ካልሆንኩ ጆሮም አይን ካልሆንኩ ልትል አትችልም ነው ያለው ቅዱስ ጳውሎስ። ጆሮ ሁኜ ካልሰራው ይቅርብኝም አትልም። እንዴ ሁሉ ካህን፣ ሁሉ ሊቀ ጳጳስ፣ ሁሉ ፓትርያርክ አይሆንም። እንደውም አባቶቻችን ሲመርቁ እውቀት ለጥቂቶቻችሁ፣ ገንዘብ ሀብት ለሁላችሁ ይስጣችሁ ይላሉ አባቶች። እንኳን መምራት ሁሉ አይመራም፣ ግን ድርሻ የሌለው ግን የለም። እየተመራ በአስተባባሪ መልክ እየተመራ ግን ድርሻ የሌለው የለም። እያንዳንዱ አካል እኛ ምናልባት ላናውቀው እንችላለን። ከእግር ጥፍራችን እስከ ራስ ፀጉራችን ያሉት አካላት ድርሻቸውን ላናውቀው እንችላለን፣ ለምን እዛ ላይ እንደተገጠሙ እግዚአብሔር ግን ያውቃቸዋል። ሰውም እንደዛ ነው። ያ ምንም ድርሻ የሌለው አካል እንደሌለ ክርስቲያን ሆኖ ኦርቶዶክሳዊ ሆኖ የቤተክርስቲያን አካል ሆኖ ድርሻ የሌለው የለም። ሁላችንም የህንፃው ግድግዳዎች ነን፣ የህንፃው ድንጋዮች ነን። እያንዳንዱ የህንፃው ድንጋይ ጠጠርም ቢሆን አሸዋም ቢሆን እንደ መጠኑ ድርሻ አለው። ነገር ግን ግድግዳው የለም ጣራ ካልሆንኩ ይቅርብኝ የሚል ከሆነ፣ ጣራው ደግሞ የለም ግድግዳ ካልሆንኩ የሚል ከሆነ ይሄ አለመረዳት የሚያመጣው ነገር ስለሆነ ቁጭ ብሎ መረዳት፣ ቁጭ ብሎ መማር፣ ቁጭ ብሎ ማወቅ ነው። ያም ቀኖናውንም የሚያውቀው ሲማር ነው። ቀኖናው ምን ያህል የካህናት ድርሻ ምንድነው? የምእመናን ድርሻ ምንድነው? ነገር ግን የሚበዛው ድርሻ የሚያለያየን አይደለም። በቃ ቤተ መቅደስ ገብቶ ክህነታዊ አገልግሎት መስጠት ማለት መቆም፣ ኪዳን ማድረስ ሊሆን ይችላል። ከዚህ ውጭ ያሉ አገልግሎቶች በቤተክርስቲያን መዋቅር መሰረት እየተመሩ ሁሉም ምእመን የሚሳተፍባቸው ክፍት የሆኑ ቃለ ዓዋዲውን ያው ሰው ህገ መንግስት ነው እንጂ ቃለ ዓዋዲ አያነብም። የኛ ምእመን ህገ መንግስት መጥቀስ እንደ ትልቅ ስለሚቆጥረው ቃለ ዓዋዲ ማየት ፍትሐ ነገሥት ማየት ግን አይወድም ሰው፣ ራሱን የመናቅ ጠባይ ያለበትና ያን እዩት። ያን ስትመለከቱ እያንዳንዱ ምእመን ድርሻ አለው። በዚህ ገብቶ በዚህ ያገልግሉ፣ በሙያው በእያንዳንዱ ዘርፍ የሁሉንም ሙያ የሚያሳትፍ መዋቅር አለ እዛ ላይ እና በዚያ ሁሉም ሰው እንዲሳተፍ ነው በር የተከፈተው እንጂ የጥቂት ሰዎች ብቻ አይደለችም ቤተክርስቲያን። ድንበሩም ጥቂት ብቻ ነው፣ ጥቂት ብቻ ነው። ያንም ካወቅነው ሊጋጭ የማይችል ነገር ነው እና ትልቁ ችግራችን እያንዳንዱ ሰው ተመልካች መሆን እንጂ ቤተክርስቲያን እንደ ሌላ ቤት አሻግሮ ማየት፣ የራሱን ቤት እንደ ሌላ ቤት አሻግሮ ማየት፣ ሲጠፋ ማማት አሻግሮ ሲለማም ያን ያህል ሆኖ መኖር እሱ በጣም ቤተክርስቲያን እየጎዳት ያለው እሱ ስለሆነ ምዕመናን በዚህ መልክ ነገሮችን በሙሉ የማመቻቸት ስራ የምዕመናን ነው። አስራት በኩራት ቀዳማያቱን ማውጣት የምዕመናን ስራ ነው። ቤተክርስቲያኑን ማነጽ የምዕመናን ስራ ነው። ደብረ አስተዳዳሪው ሄደው የሆነ ቦታ ኮሚቴ አቋቁመው እስከ ውጭ ድረስ ብር ልመና፣ ይሄ እኮ የካህናት ድርሻ አይደለም፣ የምዕመናን ድርሻ ነው። ገንዘቡን ማሰባሰብ፣ ህንፃውን መስራት፣ ያንን ገንዘብ በሚገባ ለተገቢው ስራ እንዲውል ማድረግ ይሄ የምዕመናን ድርሻ ነው። አባቶች ቡራኬውን አብረው ይሳተፋሉ። ነገር ግን በዋናነት እኛ ጊዜያቸውን መሻማት የለብንም። እኛን ለመጠበቅ፣ ለመቀደስ፣ ለመባረክ የሚያውሉትን ጊዜ እኛ ስንተኛ እነሱ ገንዘብ ሰብስበው ህንፃ ሰርተው አዳራሽ ሰርተው አጥር አሳጥረው ገንዘብ ለምነው ለካህናት ደሞዝ ከፍለው የገቢ ማስገኛዎችን ህንፃዎች ሲሰሩ ሁልጊዜ እነሱ ጩኸው መሆን የለበትም። ያ ፈጽሙኑ የምዕመናን ድርሻ ነው፣ የምዕመናን ድርሻ ነው። ስለዚህ ይህንን አውቀን ብንሰራ ቤተክርስቲያን አንድነቷ እንደጸና እንደበረታ በዚህ እንደተሰበሰብን በዛኛው እንሰበስባለን ማለት ነው።
የንታ ምናልባት በዛው አንድ ላይ ጥያቄዎችን ስታዩታል። እንደዚህ አይነት ጉዳዮች ግልጽ ሊሆኑ ይችላሉ። ነገር ግን አንዳንድ ጊዜ ይህ በአንድ በቤተ ክርስቲያን ውስጥ ችግሮች ይነሳሉ። በየትኛውም መንገድ የመጡ ችግሮች ይነሳሉ። በሰበካ፣ በምዕመናን፣ በአስተዳደሩና በሚተዳደረው አካል በመካከል እነዛ ችግሮች ይከሰታሉ። ግልጽ በሆነ አሁን ጥሩ የሆነ ምላሽ ያገኘን ይመስለኛል። ግልጽ የሆነ ስህተት የሚመስለን ወይም ደግሞ ስህተት ነው ብሎ የሚያምኑ ምዕመናን ያንን ነገር አይ ይሄማ ተሳስቷል፣ ይሄማ አይሆንም ብሎ በራስ መንገድ ተሰብስቦ በራስ መንገድ ጉዳዩን ለመፈጸም ከሚደረግ ጥረትም የተነሳ ጥያቄ ይመስለኛል። እና እንደው አንዳንዴ ጥፋቶችስ የሚታረሙት በማን ነው? በምንድን ነው የሚታረመው? በየትኛው አግባብ ነው የሚታየው? ለእኛስ ጥፋት የሆኑ ነገሮች እርግጠኛ ነን ወይ? እነዚህ አይነት ነገሮች አንድ ላይ እንደው ትንሽ አንድ ሁለት ደቂቃ የሚያስፈልገው ይመስለኛል።
እሺ፣ እኔን አልለቀቀኝም። ጥፋቶች ቤተክርስቲያን ውስጥ ቢኖሩ የማስተካከያ መንገድ አላቸው። ቤተክርስቲያን በነገራችን ላይ ለሁሉም ሕግ አላት። አሁን ትልቁ ችግር ህዝቡ ያንን አያውቀውም። እኛ ጋር የተለመደው እኮ አንድ ጥያቄ እድሜ ልክ ይጠየቃል። እድሜ ልክ በቃ መልስ መያዝ አይፈልግም ሰው፣ ጥያቄ መጠየቅ ነው የሚወደው። ቤተክርስቲያን ተሰርቶ ሕግ ተሰርቶ ግን ሕጉን ተምሮ አይደለም ሰው ማወቅ የሚፈልገው፣ ይሄ እንዴት ነው በሚል ዝም ብሎ ከዛ ላይ ሲጠይቅ ይኖራል እድሜ ልኩን መልስ አይይዝም እንጂ ሁሉም መዋቅር አለው። ስህተቶች በልዩ ልዩ መንገድ ይከሰታሉ። ውጫዊ የሆኑ ከሃይማኖት ውጭ የሆኑ ስህተቶች ይኖራሉ፣ ሃይማኖታዊ ስህተቶች ይኖራሉ። ያ የየደረጃው ውሳኔ ያለው ሃይማኖት ነክ ጉዳይ ስህተት ቢገኝ አንድ ምዕመን ስብስብ ብሎ ሰውን ማውገዝ አይችልም። ለምሳሌ አሁን በአሁኑ ጊዜ በየቦታው መናፍቃን ይነሳሉ፣ ያስቸግሩናል። እነሱም ብድግ ብሎ ምዕመኑ ስላወቃቸው ብቻ በቃ ነገር እናውግዝ ማለት አይችልም። ችግራቸውን አይቶ አጥንቶ ለአባቶች ማቅረብ ይሄ የተለመደ ጥንት ጀምሮ የነበረ ነው፣ ዛሬ ብቻ አይደለም። ይሄ ችግር አለ አባቶቻችን። ከዛ በኋላ በዚያ በየደረጃው በሀገራችንም ሲኖዶስ ምንም እንኳን ከቅርብ ጊዜ ጀምሮ ቢሆንም የተለመደ ነው። ይሄ ችግር ያለበት ሰው ሲገኝ ችግሩን ማቅረብ ለአባቶች በቅርብ ነው። ሁሌ ደግሞ እንዲህ ስለሆነ እያንዳንዱ አጥቢያ እየመጣ ቅዱስ ሲኖዶስ ያመለክታል ማለት ደግሞ አይደለም። መዋቅር አለው። እዚያው አንድ አጥቢያ ላይ የሆነ ችግር ቢፈጠር እዛው ደብሩ አስተዳዳሪ ያሉ ሰበካ ጉባኤ ያለ ለነሱ ይቀርባል። ሰው መጀመሪያ እንዲህ ነው የሚደረገው። እነ አርዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ ሁል ዓለም አቀፍ ጉባኤ ላይ የወጡት ዝም ብለው አይደለም። መጀመሪያ እኮ አርዮስ ችግሩን ጓደኞቹ ናቸው የሰሙት፣ ደቀ መዛሙርቱ እነ ለእስክንድሮስ እና አኪላስ ሰሙ። አርዮስ የሆነ ነገር እንደሚያስተምር ለየት ያለ ነገር እንደሚያወራ እና ሂደው ለመምህራቸው ኧረ እንደዚህ አይነት ነገር ያወራል ይሄ ልጅ የማይሆን ነገር ያስተምራል አሉ። መምህሩ ጠርተው ተው ተው ልጄ ይሄን ነገር አስበው ከሆነ እንዳትናገረው፣ ተናግረውም ከሆነ እንዳትደግመው፣ ግድ የለም አይጠቅምም አሉት። እንግዲህ የመጀመሪያ ደረጃ ማለት ነው ምክር። ከዛ በኋላ አሁንም ያንን ነገር መንደር ለመንደር እያወራው ነው ተባለ። ጠርተው እንግዲህ ተው ብዬህ ነበር አልተውከውም፣ እስከምትተወው ድረስ ከምዕመናን እንዳትገናኝ። በእርግጥ በአጋጣሚ የነዚህ ደቀ መዛሙርት መምህራቸው የእስክንድሪያው ሊቀ ጳጳስ ስለነበር ይህን የማድረግ ስልጣን አለው። እዚያ ቦታ ላይ ግን አንድ መምህር ቢሆን ምን ያደርግ ነበር? ያም ቢሆን ግን እስከዛው ድረስ ስጋው ደሙ እንዳትቀበል የማለት ስልጣን አለው። ንስሐ አባት እንኳን ቢሆን እኔ ከሆነ ነገር እስከማድረስ ስጋው ደሙ እንዳትቀበል ይችላል። ግን ምእመኑ ብድግ ብሎ ስጋው ደሙ እንዳትቀበል፣ ከምዕመናን እንዳትገናኝ፣ እንዲህ ይሄ ሊሆን አይችልም። እናቀርባለን፣ በደብር ይመከራል ማለት ነው። በደረጃው ተው ይባላል። የማይተው ከሆነ ደግሞ በል ስጋው ደሙ እንዳትቀበል፣ ከምዕመናን እንዳትገናኝ። ብዙ ጊዜ እኛ ያው ነገሮችን የምናያቸው ከቁሳዊ ነገር ስለሆነ ደሞዝ ታግዷል ነው የሚቀድመው። እኔ ደሞዝ ማገድ እንደ መፍትሄ፣ ደሞዝ ማገድ እንዲያውም ስህተት ነው። ልጆች አሉት። አንድ ሰው በሃይማኖት ቢሳሳት ልጆቹ ያልሳቱ ልጆች አሉት፣ ሚስቱ አለች። ደሞዝ ታግዷል ከማለት ይልቅ ስጋው ደሙ እንዳትቀበል፣ ቤተ እግዚአብሔር እንዳትገባ፣ ከምዕመናን እንዳትገባ፣ መንፈሳዊ አገልግሎት እንዳትሳተፍ ተብሎ መንፈሳዊ ሕግ ይሰራበታል። ግን ሰው ደግሞ ዛሬ መንፈሳዊ ነገር አልገዛው ሲል ነው አሁን ወደ ስጋዊ ግዛት የመጣ ነው። ከዛ በኋላ ካልሆነ ወደ ወረዳ ቤተ ክህነትና ወደ ሀገረ ስብከት ይመጣል ጉዳዩ። በሀገረ ስብከቱ ሊቀ ጳጳስ የቅዱስ ሲኖዶስ አባል ስለሆኑ እሳቸው ባሉበት ታይቶ መታገድም ይችላል። በንስሐ የሚመለስ ከሆነ ደግሞ ተመክሮ የኛ ጥረት መመለስ ነው ስራችን። አሁን ብዙ ጊዜ እንዲህ ያለ መናፍቅ ተገኘ ጠርጎ ማውጣት አይደለም። ቆሻሻ ሰው ቆሻሻ አይደለም። ሰው ሲክድም ሲጠራጠርም ቆሻሻ የነካው ዕቃ ነው እንጂ ቆሻሻ አይደለም የሚሆነው። ቆሻሻ የነካው ዕቃ በተቻለ መጠን ማጠብ መወልወል ነው። ነገር ግን ታጥቦ ተወልውሎ የማይጠራ ከሆነ ምንም ማድረግ አይችልም። መልኩን ከለሩን ቀይሯል። የማይድን ሲሆን ያኔ ይባረራል። እና ስናገኝ ለአባቶች እናቀርባለን። አባቶች መክረው ገስጸው ተው ግድ የለም ይሄን ተው እከራከራለሁ ካለ እስኪ ምንድነው ችግር ጥያቄህን አምጣውና መልስ እንስጥህ። ጥያቄውን አቅርቦ መልስ ሰጥቶት የሚቀበል ከሆነ እሰየው፣ ንስሐ ሰጥቶት ወደ ቤተክርስቲያን ይመለሳል። አይሆንም ተስማምቶኛል ካለ ደግሞ እንግዲህ ይወገዳል። ነገር ግን ምዕመናን ይህን በጉባኤ አያደርጉም። ችግር ማቅረብ ግን ስራችን ነው። በመካከላችን አንድ ሰው የሃይማኖት ችግር እያለበት ዝም አንልም። ለምንድን ነው? ሁላችን የአንዲት ቤተክርስቲያን ግንቦች ነን። ታነጹ ቤቶ አንትሙሰ ከመ እብነ ሕይወት ተብለናል። እንደ መንፈሳዊ አለት ተሰርተናል። እና ከበታቻችን አንድ ድንጋይ ቢፍረከረክ ሁላችን ይንደናል፣ ቶሎ ያ ድንጋይ ካልተቀየረ በስተቀር ሌላ አደጋ በዋናዋ ቤተክርስቲያን ላይ መናድ ያመጣል። የአንድ ድንጋይ መውለቅ አንድ ህንፃ ላይ በጣም ከባድ እንትን አለው። ይሄ ለሁሉም ግልጽ ስለሆነ ስለዚህ ቶሎ መፍትሄ መስጠት ስለሚያስፈልግ እገሌ እንዲህ አይነት ችግር አለበት። አሁን ትልቁ ችግር እንደው እኛ ጋር ምንድነው? አይ እገሌ ችግር አለበት አውቃለሁ፣ ግን የኔ ሀገር ልጅ ስለሆነ ይላል ምእመኑ ራሱ። የኔ ሀገር ልጅ ስለሆነ መነካት የለበትም፣ የኔ ቋንቋ ተናጋሪ ስለሆነ መነካት የለበትም፣ እንዲህ ስለሆነ እንዲያ ስለሆነ የሚል ምክንያት ያመጣል እንጂ ሰውን የምናቀርበውም ስለጠላ ነው አይደለም፣ የምንደግፈውም ስለወደድ ነው አይደለም። የሃይማኖት ችግር ካለ በግልጽ ለአባቶች ማቅረብ፣ ውሳኔ እንዲወሰድ ማድረግ፣ መረጃዎቹን አጣርቶ ማቅረብ፣ ከሃይማኖትም ውጭ የሆነ በምግባር በኩል እጅግ በጣም ቤተክርስቲያንን የሚያስነቅፍ የማያስቀጥል በአገልግሎት የማያስቀጥል ነገር ሲመጣ አሁንም ለአባቶች ማቅረብ ነው የሚሆነው። መቼስ ማንም ሰው ቤቱ ሌባ ቢያገኝ እንዲገድል ሕጉም አይፈቅድም። ስብስብ ብሎ ጎረቤት ጋር ሌባ አግኝቻለሁ ቤቴና ኑ እንግደል አይባልም። በሕግ እንኳ ይዘን ወደ ፖሊስ ጣቢያ ከሄድ ወደ ፍርድ ቤት የምንሄድ ምንከስ ከሆነ ይህንን ያስተማረች ቤተክርስቲያን ናት። አመራር እንደውም እድጉሰ ዘዘ ዓለም ነው ያለው። የዚህን ዓለም ታችሁት እኛ መላእክትን እንኳን እንገዛለን። ቅድም በትምህርቱ እንደተሰጠ ቤተክርስቲያን መምራት ለዓለም ያስተማረች በየደረጃው መምራት ያስተማረች ስለሆነች ወደዛ ማቅረብ የምእመናን ድርሻ ነው እንጂ አይ አባቶች ምንም አይሉትም በቃ እኛው ራሳችን ልንል አንችልም። ያ በገንዘብ በኩል የገንዘብ ትልቅ የገንዘብ ጥፋት ሊሆን ይችላል። ሌላ ብልሹ ምግባር ሊሆን ይችላል። ሃይማኖት ሊሆን ይችላል። ችግሩ ሲከሰት ደረጃ በደረጃ ወደሚመለከታቸው አባቶች ማቅረብ፣ ጉዳዩን ከስጋዊ ጥላቻ ንጹህ በሆነ መልኩ፣ ከአካባቢያዊነት ንጹህ በሆነ መልኩ አባቶች ማቅረብ፣ መከታተል፣ የሚያስፈልጋቸው መረጃ መስጠት። ምናልባት አጥቢያው ላይ እንዲህ አይነት መፍትሄ አልሰጥ ቢል አጥቢያው ለዛ ጉዳይ ተባባሪ ቢሆን ወደ ወረዳ ሊኬድ ይችላል፣ ወደ ሀገረ ስብከት ሊኬድ ይችላል። ይሄ ዝግ አይደለም። ራሱ ግን ምዕመናን ስብስብ ብለው ሲኖዶስን ሊወክሉ አይሆንም። ሲኖዶስን ወክለው ጉባኤ ውሳኔ መወሰን በፍጹም አይቻልም፣ በፍጹም አይቻልም። ያ ከሆነ እንዲያውም በራሳችን ላይ ሌላ መቅሰፍት ነው የሚሆነው። አሁንም ሀገረ ስብከት አያስፈልግም እኛው ካልንም አሁንም መዋቅሩ መናድ ነው። ምንም እንኳን መዋቅር ቢሆን ሲኖዶስ ያዘጋጀው መዋቅር መናድ ስርዓተ አበው መጣስም ስለሆነ ማቅረብ፣ መረጃውን ማጠናቀር፣ መከታተል ነው የኛ ድርሻ ሊሆን የሚችለው።
እግዚአብሔር ይስጥልን። ችግሮችን እንግዲህ በአግባቡና በስርዓት ኦርቶዶክሳዊ በሆነ መንገድ ልናየው ልንፈታው ይገባል የሚለው የዚህ እንትኖች ትልቁ መልእክት ይመስለኛልና እግዚአብሔር ይስጥልን።